የዛሬ ባለታሪካችን እርቅይሁን የሚባል በጣም ደግ አባት ነው። ሚስቱ አፍቃሪ ባል ነው ትለዋለች፣ ደግ ባል ነው ብላም ትገልጸዋለች። እኛ ደግሞ ይሄንን ፕሮግራም ስናዘጋጅ በጣም የሚያሳዝን ሰው ሆኖ ነው ያገኘነው። ይሄ ግለሰብ ልጆቹን በጣም የሚወድ ብቻ ሳይሆን የሚንከባከብ አባት ነው። እሱ በልጅነቱ ያላገኘውን፣ እሱ በልጅነቱ ያጣውን፣ የተጫወተበትን ድህነት አሁን በስኬት የተበቀለ ሰው ነው። ከምንም ነገር በላይ ምኞቱ ደግሞ እሱ በልጅነቱ ያላገኘውን አይነት አስተዳደግ፣ የልጆች እንክብካቤ፣ የተለያየ ነገር ዛሬ ልጆቹ ላይ እያደረገው የሚፈልገውን የሚመኘውን ነገር ሁሉ አሳክቶ እየኖረ ያለ ግለሰብ ነው። ትልቁ ህልሙ የነበረው በተለይ ልጆች ከወለደ በኋላ ቆንጆ ቤት መስራት ነበረ። ቤት ሰርቶ ለልጆቹ አንዳንድ መኝታ ቤት እንዲኖራቸው የየራሳቸው ካደረገ በኋላ ከሚወዳት ሚስቱ ጋር መኖር ነበር። ያን ነገር አሳክቶታል። ቆንጆ ቤት ከሚስቱ ጋር ተጋግዘው ሰርተዋል። ጠንካራ አባት ነው። ጠንካራ ሚስት ናት። ታዲያ ይሄንን ቤት ሰርተው ከጨረሱ በኋላ ቤቱን ሊያስመርቁ 8 ቀን ሲቀራቸው ግን እርቅይሁን በጣም ታመመ። ተጣድፈው ወደ ሆስፒታል እንዲሄድ ካደረጉት በኋላ ምን ሆኖ ነው ተብለው ሲጠየቁ ራሱን ሊያጠፋ ሞክሮ ነው አሉ። ያሳዘነውን፣ ያበሳጨውን፣ ያስቸገረውን ድህነትም በስኬት የተበቀለ ሰው፣ ልጆቹን ተንከባክቦ ለማሳደግ ያልጠገበው ግለሰብ እንዴት ሆኖ ራሱን አጠፋ ብሎ ፖሊስ ምርመራ ሲጀምር ግን የደረሰበት አንድ ነገር በምግብ ተመርዞ እንደሞተ እንጂ ራሱን እንዳጠፋ አይደለም። ታዲያ ይሄ ግለሰብ ላለፉት ሰዓታት በቤት ውስጥ ብቻ የተመገበ ወይንም በሚኖርበት ቤት ውስጥ ብቻ የተመገበው ግለሰብ ሊመርዙት የሚችሉት ሶስት ሰዎች ብቻ ናቸው። ሚስቱ፣ ቤት ውስጥ ረዳት የሆነችው ወይንም የቤት ሰራተኛ፣ አለበለዚያ ደግሞ የሚስቱ ወንድም። ከነዚህ ሶስት ሰዎች መካከል አንዱ ወይንም ሁለት ሆነው ወይንም ሶስቱም ተጋግዘው ይሄንን ደግ አባት ደግ ባል መርዘውታል የሚል ሀሳብ መጣ። እርቅይሁን ደግ የሆነውን የልጆች አባት፣ ደስተኛውን የልጆች አባት፣ ጤነኛ የሆነውን ግለሰብ ማን በምግብ መርዞ እንዲሞት አደረገው የሚለውን ፖሊስ የደረሰበትን የምርመራ ውጤት፣ የፍርድ ሂደቱና ሙሉ ታሪኩን በዛሬ ስለ ሕይወት ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ ተከታተሉ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬ ባለታሪካችን ደጉ አባት በሚያሳዝን ሁኔታ ሕይወቱ እንዲያጣ የተደረገው እርቅይሁን የተባለው ግለሰብ በጣም የሚቆጭ ነው ሲባል ግን ያለ ምክንያት አልነበረም። ዛሬ 52 ዓመቱ ላይ የመጣበትን የኋላውን መንገድ መለስ ብለን ስንመለከተው ፈጽሞ ትምህርት የሚባል ነገር በሌለበት አካባቢ በራሱ ጥረት በብዙ ችግርና መከራ ውስጥ አልፎ ትምህርት የተማረ ሰው ነው። ከትዳር አጋሩ ጋር ወይንም ከሚስቱ ጋር የተዋወቁት የዩኒቨርሲቲ ተማሪ ሆኖ ነው። ታዲያ እሷ በሰላም ከመጣችበት ቤት ወይንም ተመችቷት ካደገችበት ሁኔታ ወደ ዩኒቨርሲቲ ትምጣ እንጂ እሱ ግን ወደኋላ ተመልሰን አሁንም ታሪኩን ስንመለከተው በጣም ተጨንቆ የተማረ ሰው ነው። እሱ ባደገበት አካባቢ ወይንም ደግሞ እሱ በኖረበት ቤተሰብ ውስጥ የሚበላ ምግብ፣ የሚጠጣ ነገር እንደ ልብ በነበረበት ሁኔታ አይደለም። በችግርና በመከራ ያደገ ሰው ነው። ዛሬን አሸንፎ ህይወቱ እዚህ ጋር ይድረስ እንጂ ወደኋላ አሁን መለስ ብለን ደግሞ ስንመለከት አንድም ሰው ከሱ ቤተሰብ አይደለም ከአካባቢው በትምህርት ያለፈ ሰው አልነበረም። እሱ በመማሩ ምክንያት ግን ለእህት ለወንድሞቹ ብቻ ሳይሆን ለበርካታ የስጋ ዘመዶቹም፣ ለባዳም፣ ለአካባቢው ሰውም ህይወት መቀየር ምክንያት ሆኗል። ታዲያ ይሄ ደግ ሰው ዛሬ ትልቅ ሰው ከሆነ በኋላ የስራ ባልደረቦቹ የሚናገሩት ደግሞ ቀልደኛና ተጫዋች ነው፣ ነገር ግን ስራው ላይ በጣም ኮስተር ያለ ሰራተኛ ነው። ይህ ግለሰብ በመስሪያ ቤት ውስጥ ተወዳጅ ነው። ከሰው ጋር ባለው የመግባባት ችሎታ እንዲሁም ደግሞ በሚያሳየው የስራ ብቃቱ የሚከበር አይነት ሰው ነው። ይሄ ሰው ሌላው ነገር ሚስቱ በጣም ትወደዋለች፣ ደስተኛ ናት፣ ለልጆቹ በጣም ጥሩ አባት ነው፣ ሰላማዊ ሰው ነው። ታዲያ ለምንድን ነው ይሄ ጉዳት የደረሰበት ብለን ግን መለስ ብለን ስንመለከት ከቤት ሰራተኛዋ ጋርም ተጠርጣሪዎቹ ሶስት ናቸው ብለናል። የቤት ሰራተኛዋ ሰላማዊ ሰው ናት ከሱ ጋር፣ ሚስቱ በጣም ሰላማዊ ናት። ፖሊስ የደረሰበት ነገር ግን ሌላ ሰው ሳይሆን ከሶስቱ የተጠረጠሩት ሰዎች መካከል የሚስቱ ወንድም ነው በምግብ ተመርዞ እንዲሞት ያደረገው። ለምንድን ነው በምግብ ተመርዞ እንዲሞት የፈለገው? ምን አደረገው የሚለውን ወደኋላ እንመለስበታለን። ነገር ግን እዚህ ጋር የዚህን ግለሰብ ታሪክ እስቲ ከሚስቱ ጋር ያለውን ወይንም ደግሞ የመጣበትን ሂደት አሁንም አይተን እንመለስ። እርቅይሁን ወይንም ደግሞ የዛሬ ባለ ታሪካችንና የትዳሩ አጋር የሆነችው የሶስት ልጆቹ እናት አንድ ላይ ሲኖሩ ሰላማዊ ትዳር ነው ያላቸው ብለን አይተናል። ታዲያ እነዚህ ሰዎች ዓመታት አብረው ከኖሩ በኋላ ድንገት የሚስትየው ወንድም አብሯቸው ሊኖር መጣ። ባል ቅር አላለውም። ምክንያቱም ለትንሽ ወራቶች ነው አብሮ የሚኖረው ነው የተባለው። የመጣበት ወይንም ደግሞ እነሱ ጋር ያረፈበት የራሱ የሆነ ምክንያት ነበረው። ሚስት ደስ አላት። ወንድሟ መጣ። ታናሽ ወንድሟ ነው። የ33 ዓመት ሰው ነው እሱ። ከነሱ ጋር የተወሰነ ጊዜ አብሮ ሊቆይ ነው። ልጆቹ በጣም ደስ አላቸው። ልጆቹ ልክ እሱ ከመጣ ከሳምንት በኋላ ሳይክል መንዳት፣ ውጭ ይዟቸው እየወጣ ማዝናናት፣ ከእናትና ከአባታቸው ስራ busy ስለሆኑ በተለያየም በህይወት ውጣ ውረድ ምክንያት ቀናቸውና ማታቸው በጣም የተጣበበ ስለሆነ ልጆቻቸው ያላገኙትን attention ካጎታቸው አገኙ፣ ወይንም ከእናታቸው ወንድም ማለት ነው። ታዲያ ይሄ ያገኙት attention ወላጆቻቸውን አስደስቷቸዋል። እርቅይሁን ከልጆቹ ካጎታቸው ጋር የሚያሳልፉት ሰዓት በጣም ደስ ብሎታል። ለምን? እሱም የትዳር አጋሩም የልጆቹም እናት ለልጆቹ ሊሰጡ ያልቻሉትን ነገር አጎታቸው እየሰጣቸው ስለሆነ ማለት ነው። ያሞላቅቃል፣ ያቀብጣቸዋል የሚባል አይነት አጎት ነው። ይላፋቸዋል፣ ጊዜ ከነሱ ጋር ያሳልፋል፣ የሚፈልጉትን ነገር ይገዛላቸዋል፣ ልጆቹን ይወዳቸዋል። ነገር ግን በሌላ በኩል ደግሞ ስንመለከት እርቅይሁን መቼ ነው ወንድምሽ የሚሄደው እያለ ሚስቱን ይጠይቃት ነበረ። እሷም ለተወሰነ ጊዜ እያለች ታስተባብልና ታልፍ ነበር። በእርግጥ ይሄ ግለሰብ የመጣው ቤታቸውን ሰርተው ጨርሰው አስመርቀው ሊገቡ ጥቂት ወራት ሲቀረው ነው። ወደኋላ ተመልሰን ስንመለከት ግን አሁንም ይሄ ግለሰብ ወደ ቤታቸው ከመጣ በኋላ ቤታቸው እየተሰራ ነው በእርግጥ፣ ነገር ግን የሚቀሩት ነገሮች ነበሩ። ከወራቶች በኋላ ነው ያለቀው። የዛን ጊዜ ምን አደረገ? ገንዘብ ከራሱ ማወጣ፣ ከቤተሰቦቹ ማሰባሰብና ቤታቸውን የተወሰነ እንዲያልቁ የሚያስፈልጉትን የ finishing material ኦች ገዛዝቶ ሰጣቸው፣ ረዳቸው። ባል አመስግኖ ነው የተቀበለው። ምክንያቱም የሚስቱ ወንድም ነው፣ የሚስቱ ቤተሰቦች ናቸው የረዷቸው። Normal ነው ይሄ። ታዲያ እዚህ ጋር የምንመለከተው ነገር ግን ወንድምየው ሚስትየው በኋላ የምትናገረው በሰዓቱ ግን ብዙም ያልገለጸቻቸው ወይንም ያላሳየቻቸው ነገሮች ነበሩ። እሱን አግብተሽ ስትኖሪ አስራ ምናምን ዓመት ሆኖሻል አላት። አስራ ምናምን ዓመት ሙሉ አይፈጅብሽም ነበረ ይሄን ቤት ለመስራት፣ አንድ ቤት ለመስራት ቆየሽ ይላታል እህቱን ተቆጭቶ። ለምንድን ነው የሚቆጨው? ሚስትየውና ወይንም ደግሞ ወንድሟ የሀብታም ልጆች ናቸው። ገንዘብ ካለው ቤተሰብ ነው የመጡት። እነሱ ወይንም ደግሞ ወንድምየው የሚያወዳድረው እርቅይሁን ከራሱ ጋር ነው፣ ከቤተሰቡ ጋር ነው። የሚገባሽን ሰው አይደለም ያገባሽው፣ ይሄ ሰው እንደዚህ ነው እያለ በጣም ንቀት ያሳየዋል። በጣም ቻይ ሰው ነው ግን ባልየው በጣም ትዕግስተኛ ወንድ ነው። ነገሮችን እያየ ዝም እያለ ያልፋል። እሷም አስተባብላ ነው የምትኖረው። እንደገና ደግሞ ወደ ተጋቡበት ጊዜያቶች ደግሞ ስንመለስ ሚስት ቤተሰቦቿ ባሏን እንደሚንቁ ታውቃለች። ያገባሽው ሰው እንዲህ ነው፣ የትዳር አጋርሽ እንዲህ ነው ሲሏት ተመልክታለች። ይህች ሚስት ግን ጎበዝ ሴት ናት። ብዙ በመካከላቸው ክፍተት ፈጥራ እንዳይገናኙ እንዳይደራረሱ አድርጋ ሁሉንም አቻችላ አስተዳድራ መኖር የቻለች ሴት ነበረች። ዛሬ ግን ወንድሟ እምቢ የማትለው ነገር ይዞ ስለመጣ ቤት አስገባችው። ቤት ካስገባችው በኋላ ቤታቸውን እንዲጨርሱ ገንዘብ ከረዳቸው በኋላ ቤታቸውን ሊጨርሱ የተወሰነ ቀን ሲቀራት ግን ያደረገውን ነገር ተመልክተናል። ታዲያ ይህ ግለሰብ ለበርካታ ዓመታት አፍኖ የኖረው፣ ርቀት ስለነበራቸው ብቻ ዝም ብሎ የኖረውን ነገር ለባልየው ለእርቅይሁንም እህቴ እኮ አንተን ስላገባች ነው በዚህ ደረጃ የምትኖረው፣ ከአንተ የተሻለ ሰው ብታገባ ኖሮ ይሄን ትሆን ነበረ ከማለት አልተቆጠበም ነበር። ግን ሁለቱም ባልም ሚስትም ችለው ዝም ብለው ያለፉት ነገር በኋላ ላይ ከፍተኛ ዋጋ አስከፈላቸው ማለት ነው። እጅግ በጣም አሰቃቂ በሆነ ሁኔታ የእህቱን ባል ሕይወት እንዲያልፍ ያደረገው ይሄ ጨካኝ የሆነ ግለሰብ ግን እንዲሞት ያደረገው በተመረዘ ምግብ ስለሆነ ፖሊስ የሚደርስበት አልመሰለውም። ፖሊስ በራሱ ሰዓት በልዩ የምርመራ ቴክኒክ ተጠቅሞ እጅግ በጣም የተደበቀ የመሰለውን ሚስጥር ካወቀ በኋላ ግለሰቡን ለሕግ አቀረበው እንጂ እሱ ፖሊስ የሚደርስበት ቴክኖሎጂው እኛ ሀገር ያለ አልመሰለውም ነበር። ፖሊስ ሌላው ያረጋገጠው ነገር በምሳ ሰዓት የተመረዘ ምግብ በልቶ ሕይወቱ እንዳለፈ ያረጋገጠው እርቅ ይሁን የተባለው መልካሙ የልጆች አባትና ባል የሆነው ግለሰብ በዛን ዕለት ምግብ ከመቅረቡ በፊት ከእንቅልፉ የተነሳው 5 ሰዓት ነበረ። ከቀኑ 5 ሰዓት ላይ ሲነሳ መጀመሪያ ያደረገው ነገር የትዳር አጋሩ የልጆቹ እናት ሚስቱ ጋር መደወል ነበር። ከእንቅልፌ ተነስቻለሁ ብሎ ደወለላት። ይህ የሆነው ለምንድን ነው? እንደ ትላንትና ነበረ field ወጥቶ ስራ ሄዶ የተመለሰውና ማታ አምሽቶ ነበር የመጣው። ስለዚህ በተነሳ ሰዓት ለሚስቱ መነሳቱን ደውሎ ነገራት፣ 5 ሰዓት አካባቢ። የዛን ጊዜ ሚስትየውም ካወሩ በኋላ፣ ሰላም ከተባባሉ በኋላ ወዲያውኑ ለቤት ሰራተኛዋ ደውላ ቁርሱን አልበላም፣ ስለዚህ ምሳና ቁርሱን አንድ ላይ አድርገሽ ቆንጆ አድርገሽ አቅርቢለት አለቻት። የቤት ሰራተኛዋም እሺ ብላ ተስማምቶ ዘጋች። ከዛ በኋላ የቤት ሰራተኛዋ ምግብ እንዳቀረበችለት ነገረችው። ከነበረበት መኝታ ቤት መጥቶ ምግብ ለመብላት ተቀመጠ ማለት ነው። ከሰዓታት በኋላ ግን ብዙም አልቆየችም። ከደቂቃዎች በኋላ ነው እንደውም ከደቂቃዎች በኋላ የቤት ሰራተኛዋ ማን ጋር ደወለች? ሚስትየው ጋር ደወለች እና እንደዚህ እንደዚህ ሆኗል፣ ወድቋል፣ ታሟል አለቻት። የቤት ሰራተኛዋ በጣም ደንግጣ ነው። ደጓ ሚስት ደግሞ ስልኩን ዘጋችና ወንድሟ ቤት እንዳለ ነው የምታውቀው፣ ደወለችለት። የሰራውን ስለሚያውቅ ግን ይሄ ክፉ የሆነ ግለሰብ ምን አደረገ? ደጅ ነኝ ያለሁት አላት። ድረስለት አለችው። ከዛ በኋላ እንግዲህ ራሱ መርዙን እንዲበላ አድርጎት፣ የተመረዘ ምግብ እንዲበላ አድርጎት ራሱ ረዳት ሆኖ ቤት ውስጥ መጣ ማለት ነው። አታውቅም እሷ። ይሄ ግለሰብ ከመጣ በኋላ ምንም እንዳላደረገ ሰው ወደ ሆስፒታል እንዲሄድ ካደረገው በኋላ ምን ሆኖ ነው ተብሎ ሲጠየቅ ራሱን ሊያጠፋ አስቦ አለ። ሆስፒታል ሄዶ ብቻ አይደለም ግን ይሄ ግለሰብ ራሱን ሊያጠፋ አሰበ ወይንም ደግሞ ሞከረ ያለው። ለሚስትየውም የዛን ዕለት ምንድን ነው ያላት? ተመረዘ ነገር ተመግቦ እንደሆነ ፖሊስ ደርሶበታል። እሱ ግን የመርዝ ብልቃጥ የሚመስል ነገር ይዞ ጉድ ሰራሽ አላት። ራሱን አጠፋ፣ የሆነ ነገር ጠጥቷል፣ እንዲህ አድርጓል፣ የመርዝ እቃውን በእጄ ይዤዋለሁ፣ የሆነ ነገር ጠጥቶ ነው የሞተው፣ ጉድ ሰራሽ እያለ ለእህቱ በስልክ እያለቀሰ ይነግራታል። የሰራውን ግን በልቡ ያውቃል። ግለሰቡ እንግዲህ ሆስፒታል ደርሶ ሕይወቱ እንዳለፈ ከተረጋገጠ በኋላ፣ የአስከሬን ምርመራ ከተደረገ በኋላ ውጤቱ ለፖሊስ ተሰጥቶ ቤተሰብ ደግሞ የቀብር ስነስርዓት እንዲያሳልፍ ተደረገ። ታዲያ ከዛ በኋላ የቀብር ስነስርዓት ካለፈ በኋላ ፖሊስ ውጤቱን ተቀብሎ አስፈላጊውን ነገር ካደረገ በኋላ ቤተሰብ ጋር ቀርቦ ይሄ ግለሰብ ሕይወቱ ያለፈው ተመርዞ ነው ከማለቱ በፊት ግን ሁሉም የገመተው ራሱን አጥፍቷል ተብሎ ነበር። ዘመድ፣ ጎረቤት፣ አዝማድ የቀብር ስነስርዓት ላይ የነበረው ሰው በሙሉ የሚያወራው ራሱን አጠፋ ብሎ ነው። ለምን ያ ግለሰብ ወይንም ደግሞ የሚስትየው ወንድም የዛን ዕለት ምንም እንዳላደረገ ሰው ቢራ ሄዶ ከጓደኞቹ ጋር እየጠጣ ነበረ። ግለሰቡን ያንን ምግብ እዛ ውስጥ መርዝ ካደረገ በኋላ ሰፈር ውስጥ ያለ ግሮሰሪ አካባቢ ሄዶ ማለት ነው። ታዲያ ያኔ በቀብሩ ሰዓት ላይም ከዛ በፊትም በለቅሶ ጊዜ ሰው ሁሉ ባዘነበት ሰዓት ላይ እየተሽከረከረ ሁሉንም ሰው የሚያወራ የነበረው ነገር ራሱን አጠፋ፣ እህቴን ጉድ አደረጋት፣ እህቴን እንደዚህ ያደረጋት እያለ ሰውን ሁሉ ያምታታ ነበር። አስተሳሰባቸውን ነበር የሚገዛው። ፖሊስ ግን ሁሉ ነገር ከተጠናቀቀ በኋላ መጣና ግለሰቡ ራሱን አጥፍቶ ሳይሆን በምግብ ተመርዞ ነው ሲላቸው ተደናገጡ። ሽብር ነው የተፈጠረው። እርስ በራሳቸው ሊጠቋቋሙም አይችሉም። የሚጠረጥሩትም ሰው የለም። ከዛ በኋላ የምርመራ ሂደቱ ሲቀጥል ግን ግለሰቡ ማን እንደመረዘ ያውቃል ፖሊስ። ከዛ ውጪ መርዙም ከየት እንደተገዛ ደርሶበታል። ይሄ ወጣት ግን የሚያውቀው ነገር አልነበረም። ሁሉን ነገር ፊት ለፊት አቅርቦ ሊክድና ወይንም ደግሞ ሊያስተባብል በማይችል ሁኔታ ማስረጃና መረጃ ተሰብስቦ ያደረገው ነገር ሁሉ ግልጽ ከወጣ በኋላ ለፍርድ ቀርቦ ግለሰቡ እድሜ ልክ ጽኑ እስራት ተፈረደበት። ይሄ ግለሰብ ታዲያ ለምን ይሄን አደረግ ተብሎ ሲጠየቅ አሁንም የሚናገረው ነገር አለ። እህቱ የሚገባትን የሚመጥናትን ሰው አላገባችም ብሎ ስለሚናደድበት ነው። ከየት መጣ አስተሳሰቡ? ቤቱ ሲወራ የሚሰማው ቤተሰቦቹ ወይንም የሚስትየው ቤተሰቦች በጠቅላላ ግለሰቡን ስለሚንቁት ነው። እኩል ዩኒቨርሲቲ ተምረው እኩል አድገው አንድ ላይ ሆነው ራሳቸውን ሕይወት ገንብተው አሸንፈው እየኖሩ ያሉ ሰዎች ናቸው።
በትምህርት ደረጃም ሆነ በብዙ ነገር ተዋደውና ተረዳድተዋል። ከምንም በላይ ሚስትየው ደግሞ ጥሩ ፍቅር አላት። አፍቃሪ ባል ነው ብላ ነው የምትገልጸው ባሏን። ለልጆቹም በጣም ጥሩ አባት ነው። ይሄ ግለሰብ ግን የደረሰበት ነገር ጉዳቱ፣ ሁሉ ነገር ተረጋግጦ ከዛ በኋላ ፍርድ ከተሰጠ በኋላ ሚስት ተጠየቀች። ያየሻቸው ምልክቶች ነበሩ ወይ? ወንድምሽ ይሄን ያደርጋል ብለሽ አስበሽ ታውቂያለሽ ወይ ስትባል በፍጹም አልጠረጠረችም። ነገር ግን ምልክቶችን ተመልክታለች። የተመለከተችው ግን እሷ ብቻ አልነበረችም፣ የቤት ሰራተኛዋም ነች። የቤት ሰራተኛዋ አንድ ጊዜ አይደለም ሁለት ጊዜ ግለሰቡ ምግቡን ሊመርዝ ሲሞክር አይታ ምግቡን ደፍታለች። ምግቡን ደፍታ አዲስ ምግብ አቅርባለች። ለምንድን ነው ይሄን ያደረግሽው ስትባል እሷ የመሰላት ምግቡ እንዳይጣፍጥ ወይንም ደግሞ ምግቡን ሊያበላሽብኝ ነው ብዬ አሰብኩኝ እንጂ በፍጹም ይሄን ያደርጋል ብዬ አላሰብኩም አለች። አልተናገረችም። ለሚስትየውም ወይንም ደግሞ ላሰሪዋም አልገለጸችም። ከዛ ውጭ ደግሞ ሚስትየው ደግሞ የተመለከተችው ወይንም ደግሞ የታዘበችውን ነገር ስንመለከት ግለሰቡ ባሏ ወይንም ደግሞ የዛሬ ባለታሪካችን እርቅይሁን የሞተው ግለሰብ ሁልጊዜ field ይወጣል፣ ስራ ይሄዳል ማለት ነው። በነዛ እነሱ ቤት በቆየባቸው ጊዜያቶች ግን አንድ ጊዜ ምን አደረገ? ይሄ ባልሽ አላት አለባበስ አያውቅም አለና ልብሱን ሰብስቦ ቁጭ ብሎ በመቀስ እየቆራረጠው አገኘችው የእሱን ልብስ። ለምንድን ነው የምትቆራርጠው ልብሱን ብላ ስትጠይቀው አለባበስ አያውቅም ወይም በእሱ አገላለጽ ፋራ ነው አይመጥንሽም አላት። ከዛ በኋላ ሚስትየው ምንም አላለችም፣ አዘነች። እሷ የመሰላት ወንድሟ አለባበሱን ስለማይወደው ሊያስተካክለው አረመ ብላ ነው እንጂ እንዲህ የልጆቿን አባት በክፋት ይገለዋል ወይንም ያጠፋዋል ብላ አላሰበችም። አልነገረችውም ለባልየው። ወንድሟን ተቆጣችውና ልብሱን የቀሩትን ሰብስባ አስገባች። እነዛን ግን ጣለቻቸው። የተቆራረጡትን ምንም ልታረጋቸው አትችልም። ባል መጥቶ ልብሶቹ የታሉ ሲላት አይ ለተቸገረ ሰው ሰጠሁት አለችው። ሁለቱ በጣም የሚግባቡ ባልና ሚስቶች ናቸው። ያንን ቀን አለፉት። እነዛ ሁለት ሰዎች የቤት ሰራተኛዋና የትዳር አጋሩ ግን እነዚህ ምልክቶች ሲያዩ አልተጠራጠሩትም ነበር። ማናችንም ብንሆን ደግሞ ልንጠራጠር አንችልም። ለሚስት የሚያሳያትና ለባል የሚያሳየው ነገር የተለያየ ስለሆነ ማለት ነው። በርካቶች ወንድምየው ይህንን ግፍ ጭካኔ የተሞላበትን የሰው ነፍስ እንዲጠፋ ያደረገበት ምክንያት ብዙ ነው ብለው ቢያስቡም ትክክለኛው ምክንያት ግን ፖሊስ የተረዳው ከልጅነቱ ጀምሮ ወይንም ደግሞ እሱ ከእህቱ ስለሚያንስ እየሰማ ያደገው ነገር የጥላቻ ስለ ባልየው ሲወራ ስለ ባልየው ሲነገር ያደገው ነገር ነው። ይህ ነገር እንግዲህ በመጨረሻ ጉዳት ያድርስበት እንጂ ፖሊስ በመጨረሻዎቹ ሰዓታት ፍርድ ከተሰጠ በኋላ ደግሞ ሌላ የቤት ሰራተኛዋ መታ የተናገረችው ነገር ነበረ። ይሄም ደግሞ ሚስት መጨረሻ ላይ ከቀብር በኋላ ሁሉ ነገር ካወቀች በኋላ ቤቱን ስትፈትሽ የደረሰችበት በኋላ የት ገባ ብላ ስትጠይቃት የነገረቻት ነገር ነው። ምንድን ነው? ፈጽሞ ለሰውየው ያለው ጥላቻ፣ ለባልየው ያለው ጥላቻ በጣም ቅጥ ያጣ መሆኑን የሚያሳዩ ነገሮች ናቸው። የባልየውን የልጅነት ፎቶዎች፣ የባልየውን የትምህርት ማስረጃ፣ የተለያዩ ዶክመንቶችን መርጦ ባልና የሚስት አንድ ላይ ነበር የተቀመጠው። የእሱን ብቻ መርጦ ቆራርጦ ምናምን አድርጎ እዛው ቦታው አስቀምጦታል። ማንም ያየው አልነበረም። ምክንያቱም የሚፈለግ ስላልነበረ እነሱ በቦታው ያስቀመጡት ራቅ አድርገው ነበረ። ይሄ ምንድን ነው ብላ ስትጠይቃት የቤት ሰራተኛዋን አይቸው ነበር አለች። ታዲያ ለምን አልተናገርሽም ስትባል ፈርቼ ነው ያለችው፣ ወይንም አንቺ ያደረግሽ እባላለሁ አለች። በዚህ ሁኔታ ነበር እንግዲህ ግለሰቡ በተለያየ መንገድ ውስጥ ያለውን ጥላቻ እየገለጸ ለራሱን ሲያስደስት የኖረው ማለት ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለታሪኮቻችንን ስንመለከት ማናችንም ቢሆን በህይወት እንዲኖረን የምንመኘው አይነት ነገር የሰው ልጅ ያድጋል፣ ይማራል፣ ከዛ በኋላ በፍቅር ሆኖ ወደ ትዳር ይገባል፣ ልጆች ይወልዳል፣ ተንከባክቦ ያሳድጋል፣ ከዛሬ ነገ የተሻለ ኑሮ እንዲኖረው ይመኛል የምንለውን አይነት ህይወት ያላቸው ባልና ሚስት ናቸው። ይህንን የመሰለ ህይወታቸውን ታዲያ እንቅፋት የሆናቸው ያበላሸባቸውና ወደ አላሰቡት ነገር ያስገባቸው የሚስት ወንድም ለምን ይሄን አደረግክ ተብሎ ሲጠየቅ የሚናገራቸው ነገሮች ብዙዎቻችን ከግል ህይወታችን ጋር ልናስተያየው ልናመሳስለው ወይም አጠገባችን ካሉ ሰዎች ጋር አመሳስለነው ትምህርት ልንወስድበት እንችላለን። ሰዎች የማይቀበሉን ለምንድን ነው? ይሄ ግለሰብ አልተቀበለውም።
የእህቱን ባል ማንነቱን፣ ስራውን፣ የመጣበትን ነገር ከራሱ ጋር እያወዳደረ፣ ከእህቱ ጋር እያወዳደረ፣ ከእነሱ ቤተሰብ ጋር እያወዳደረ እሱም በጣም ንቆት ነው። እንዲህ አይነት ነገር ይገጥመናል በህይወታችን። ስራ ቦታ ሊሆን ይችላል፣ በትዳር ውስጥ ሊሆን ይችላል፣ በቤት በጎረቤት ሊሆን ይችላል። በተለያየ ነገር ሰዎች እኛነታችንን ሳይቀበሉት ቀርተው እነሱ ባስቀመጡት ስታንዳርድ፣ እነሱ ባስቀመጡት ልክ፣ የሆነ ውሃ ልክ አስቀምጠውልን ያንን ነገር እንድንደርስ ይፈልጉና ያንን ካልደረስን ወደ ታች ያደርጉናል። ያ የኛ ጥፋት አይደለም። ያ እኛ የምንፈልገው ነገር ወይንም ደግሞ እኛ የምንሆነው ነገር ነው። ለእኛ ለራሳችን value አለን፣ ለራሳችን የምንሰጠው ቦታ አለ። የእኛ ማንነት ለእኛ ነው የሚጠቅመን። ታዲያ ሰዎች የራሳቸው የሆነ ስታንዳርድ አስቀምጠው እኛን እዛ ቦታ ጋር ካልደረሳችሁ ብለው ሲያስጨንቁን ውስጣችንን ከመጉዳት፣ አንዱ በጣም ትልቅ የሰው ልጆች ጭንቀት ውስጥ የሚገቡበት፣ ለአይምሮ ህመም የሚዳረጉበት ነገር ይሄ ነው። በሰዎች ዘንድ ተቀባይነት አለማግኘት፣ ሰዎች ያስቀመጡልንን ቦታ ጋር ለመድረስ መታገል፣ ሰዎች ሁኑ የሚሉንን ነገር ለመሆን መሞከር፣ ልዩነታችንን ተቀብለን ሁላችንም አንድ አይነት ልንሆን አንችልም። እያንዳንዳችን የየራሳችን የሆነ ነገር አለን። ይሄንን ነገር ሳይረዱ ቀርተው ግን ሰዎች መጥተው ያልሆነውን ነገር እንድንሆን ሲያስገድዱን ወይንም በማንነታችን attack ሲያደርጉን የዛን ጊዜ የኛ አይደለም ችግሩ። ብንችል ነገሩን ማስተካከል ነው። ካልቻልን ግን ከአካባቢው ራሳችንን ማራቅ ነው። ምክንያቱም ሰው ባስቀመጠልን ልክ አልደርስ ስንለው ብዙ ነገር ያደርስብናል። አንደኛው የሞራል ጉዳት ይደርስብንና የአእምሮ ጭንቀት ውስጥ ይከተናል፣ depression ውስጥ ያስገባናል። ሌላኛው ነገር ደግሞ እንደ ዛሬ ባለታሪካችን ለህይወታችን አስጊ ሊሆን ይችላል። ስለዚህ ያለንበትን ቦታ ተመልክተን ተቀባይነት እንደማናገኝ፣ እዛ ቦታ ጋር ከነሱ ጋር መመሳሰል እንደማንችል፣ ያ ቦታ ለእኛ እንዳልሆነ ሲገባን ውሳኔያችንን መወሰን ለራሳችንም ለልጆቻችንም ትክክለኛ ምርጫ ነው። ሌላው በሰዎች ተቀባይነት እንዳናገኝ የሚያደርገን ወይንም ደግሞ ሰዎች ሰላም የሚነሳን አይነት ተቀባይነት እንደሌላቸው የሚያሳዩን የኑሮ የትምህርት ደረጃ ሊሆን ይችላል፣ የገንዘብ መጠን ሊሆን ይችላል። ከነዛ ነገሮች ጋር ልዩነት እያስተያዩ እንደ ዛሬ ባለታሪካችን እሱ የሀብታም ልጅ ወይንም ደግሞ እህቱ የሀብታም ልጅ፣ ባልየው ግን የሀብታም ልጅ ስላልሆነ ሰላም ነስቶታል። እንደነዚህ አይነት ቦታዎች ላይ ልብ ማለት ያለብን ነገር ራሳችንን ነው። እኛ ራሳችንን ተቀብለን ነው እያለ ከጎናችን ያለን ሰው በገንዘብ ከሱ ስለምንበልጥ ወይንም ስለምናንስ፣ በትምህርት ደረጃ ከሱ ስለምንበልጥ ወይንም ስለምናንስ፣ በየትኛውም መንገድ ብንሄድ ከጎናችን ያለው ሰው ያ ነገር ሰላም ከነሳውና ሳይቀበለን ቀርቶ ሰላም የሚነሳን ከሆነ፣ ሊጎዳን የሚነሳ ከሆነ፣ ሌላው ነገር ይልቅ ግን የዛሬን ደስታችንን የሚነጥቀን ከሆነ ልብ ማለት ያለብን እኛነታችንን እኛ ተቀብለነዋል። እኛነታችንን እኛ ወደነዋል። ሰነፍ እንሁን ጎበዝ እንሁን፣ ገንዘብ ይኑር እጃችን ላይ አይኑር፣ ብንማር ባንማር እኛ እኛን እስከወደድነው፣ ራሳችንን እስከወደድን፣ ራሳችንን እስካከበርን ድረስ ከጎናችን ያለ ሰው ተቀበለው አልተቀበለው ለእኛ ጉዳያችን መሆን የለበትም። እኛ የምናተኩረውና የምንኖረው ለራሳችን ነው። ስለዚህ እንደነዚህ አይነት ሁኔታዎችን ስናይ ንቆ ማለፍ፣ ችላ ማለት ምናምን ይላሉ ብዙ ሰዎች። ነገር ግን እንደ ዛሬ ባለ ታሪኮቻችን ጉዳት ሊያስከትል ስለሚችል የእኛነታችን ወይንም ደግሞ እኛ የተቀበልነው ማንነታችን በየትኛውም የኑሮ ሁኔታ ውስጥ በሌሎች ሰዎች ተቀባይነት እንዳላገኘ እርግጠኛ ከሆንን የዛን ጊዜ ጥንቃቄ በማድረግ ራሳችን የቱ ጋር እንዳለን ማየት መቻል አለብን። ጉዳት ማድረስ ወይንም ደግሞ በህይወት ላይ የተወሰነ ነገር ወይንም ደግሞ ከፍተኛ ነገር እንዲደርስ ከማድረግ ባሻገር ስለምን የቀን ደስታችንን እናጣለን? ስለምን ዛሬን እንረበሻለን? እኛነታችንን እኛ ተቀብለነዋል። እኛነታችንን እኛ ወደነዋል። ዛሬዋ ደቂቃ ግን ሰላም ልናጣ ወይንም ደግሞ ልንረበሽ አይገባም። ይሄንን ችለው ግን በጣም ብዙ ሰዎች ዝምድና ነው፣ ጉርብትና ነው፣ ጓደኝነት ነው ተብለው በተለይ ዝቅ እየተደረጉ አንዱ ይማርና አንደኛውን አንተ አልተማርክም ብሎ የሚጫንበት ሁኔታ፣ ይሄኛው ገንዘብ አለውና ይሄኛው ገንዘብ ስለሌለው የሚጫንበት ሁኔታ በጣም ብዙ በእኛ ውስጥ ይታያል። በጣም ብዙ በማህበረሰባችን ውስጥ ይታያል። ማንም ሰው የደረሰበት የህይወት ስኬት ለራሱ ነው። ያ የደረሰበት የስኬቱ ሁል ጊዜ ምስኪኑን ለማሳቀቅ ወይም ገንዘብ የሌለውን ሰው ለመጨቆን፣ አንተ አልተማርክም እያለ የተማረው ሰው ሊጎዳው አይደለም። አንድ ሰው ራሱን ተቀብሎ እስከኖረ ድረስ የራሱ ስኬት ለራሱ ነው። አንደኛውም ደግሞ ካጣም ያጣው ለራሱ ነው። እስከተቀበለው ድረስ ያ ሰው ሰላሙን ልንነሳው አይገባም። የራሳችንን ነገር ችለንና ወደን እስከኖርን ድረስ በሌሎች በሚሰጡን አስተያየት ተበጥብጠን በጭንቀት ውስጥ ወይም በሌላ ነገር ውስጥ ከመግባታችን በፊት ከአካባቢው ርቀን ተቀባይነት የምናገኝበት የምንወደድበት ቦታ ጋር ብቻ ውሏችንን ማድረግ የውስጣችንን ሰላም ይሰጠናል፣ እድሜያችንን አያሳጥረውም። ከዛ ውጪ ደግሞ የምንፈልገው የህይወት ስኬት ላይ በተስፋ እንድንራመድ ያደርገናል። የሚያሳንሰን ሰው፣ ተስፋ የሚያስቆርጠን ሰው፣ አንተ በጣም ታች ነው ያለኸው፣ እኔ ግን እዚህ ጋር ነው ያለሁት ብለው የሚያስቡ ሰዎች አጠገብ ከሆንን ተስፋ እንቆርጣለን። ስኬታችንን የምንለካው ወይንም ደግሞ ህይወታችንን የምናወዳድረው እነሱ ከደረሱበት ቦታ ጋር ነው። ተስፋ ሰጪ የሆኑ ሰዎች፣ በርታ የሚሉን ሰዎች፣ ጎበዝ የሚሉን ሰዎች፣ እኛ በጨለማ ውስጥ ነን ብለን እየታገልን እነሱ ግን የነገ ብርሃናችንን የሚያዩ ሰዎች አጠገብ መሆን ጥቅም አለው። ተስፋው ብቻ ያለመልመናል። የሚያበረቱን ነገር፣ ተስፋ የሚያሳዩን ነገር፣ ብርሃን የሚያበሩልን ነገር ባይረዱን እንኳን ካፋቸው የሚወጣው ቃል ብቻ ለእኛ እንዲያግዘናል። በተቃራኒው የሚያደርጉ ሰዎች ደግሞ ጨለማዎች ናቸው። ጭራሽ የጨለመውን ወይንም የተበላሸብንን ወይንም አጣን ያልነውን ነገር አተልቀው ስለሚያሳዩን ህይወታችን እንዳንወደው ያደርጉናል። ሁልጊዜም ቢሆን ከጎናችን ሊሆኑ የሚገባው ሰዎች ባይረዱን፣ ባያግዙን፣ ባያበረቱን እንኳን በአፋቸው ግን በህይወታችን በማንነታችን ውስጥ ገብተው አስተያየት negative የሆነ ነገር የሚናገሩ ሰዎች መሆን የለባቸውም። ሁልጊዜም የምንመስለው ውሏችንን ስለሆነ ማለት ነው። ሌላው ተቀባይነት ያጣንበት ቦታ ላይ አብዛኞቻችን የምናደርጋቸው ነገሮች አሉ። ለማስረዳት እንሞክራለን። ለምሳሌ አንቺ ያልተማርሽው ሰነፍ ስለሆንሽ ነው፣ አንተ ያልተማርከው ሰነፍ ስለሆንክ ነው፣ አንተ ይሄን ያልሰራኸው እንደዚህ ስለሆነ ነው። ውስጣችንን የምናውቀው እኛ ሆነን እያለ ማለት ነው። ተቀባይነት የማናገኝበት ቦታ ላይ ሰዎች አሳንሰው ሲያዩን ወይንም ደግሞ በእጃችን ያለው ነገር ለእነሱ ዋጋ ሳይኖረው ሲቀር ምን ያደርጉናል? አስተያየት ይሰጣሉ፣ ዝቅ የሚያደርገን ነገር። ብዙውን ጊዜ ለማስረዳት እንሞክራለን። አንዳንድ ጊዜ በማኩረፍ እንገልጻለን። አጠገባችን ያለ ሰው በየትኛውም አይነት መንገድ፣ በየትኛውም relationship ውስጥ ማለት ነው። አንዳንድ ጊዜ እናኮርፋለን፣ እንቆጣለን፣ ለማስረዳት እንሞክራለን። ነገር ግን ሰዎች አስተያየት ሲሰጡን ወይንም ደግሞ እኛን ወደ ላይ ከፍ ሊያደርጉን ሲሆንና አልቀበል ብለው ማንነታችንን ደጋግመው ሲወቅሱን ይለያያል። አንዳንድ ጊዜ ምን እናደርጋለን? ለማስረዳት እያልን ጊዜ እንወስዳለን። 1 ዓመት፣ 2 ዓመት፣ 3 ዓመት፣ ከዛ የህይወት ዘይቤ ይሆናል፣ lifestyle ይሆናል። በዛ ነገር ውስጥ ሆነን እናረጃለን ማለት ነው። ይህም መጠንቀቅ መቻል አለብን። አስተያየት የሚሰጠን ሰው፣ ማንነታችንን አልቀበል ብሎ ደጋግሞ የሚነግረን ሰው አንድ ጊዜ ነው፣ ሁለት ጊዜ ነው፣ ሶስት ጊዜ ነው። ከዛ በኋላ ግን ራሳችንን የምናቅ ትልቅ ሰዎች ነን። ስለዚህ ለራሳችን ራሳችን ስለምናቅ ማስቆም መቻል አለብን። ማንም በህይወታችን ላይ መጥቶ ዝም ብሎ በየቀኑ አስተያየት አንቺ ሰነፍ፣ አንተ እንደዚህ፣ አንተ እንደዚህ ወይንም አንቺ እንደዚህ እያለ ደጋግሞ የሚነግረን ነገር ከሆነ ካላስቆምነው በገዛ እጃችን ሰዎች ያልተገባ ነገር ከአፋቸው እያወጡ አይምሯችን ውስጥ እንዲያስገቡ ፈቅደንላቸዋል እንላለን። ያ ነገር ምን ያስከትላል? የአይምሮ ህመም ያስከትላል። የአይምሮ ጭንቀት ያስከትላል። ተስፋ መቁረጥ ያስከትላል። ወደፊት እንዳንራመድ ጨለማን ስለሚያመጣ ቀጥሎ ደግሞ እንደ ዛሬ ባለታሪካችን ወደ ወንጀል ሊመራቸው ይችላል። ለምን አልተሻሻሉም፣ ወደፊት ፈቅ አላሉም፣ ህይወታቸውን አልገፉም ብለው ማንነታቸውን መቀበል ያቃታቸው ሰዎች ወደ ወንጀል ሊሄዱ እንደሚችሉ በዛሬ ባለታሪካችን ስለተመለከትን ጥንቃቄ ማድረግ መቻል አለብን። ሁል ጊዜ አስተያየት መቀበል መልካም ነው። ነገር ግን ጊዜና ገደብ አለው፣ እድሜ አለው። ህፃናት ልጆች አይደለንም፣ ታዳጊዎች አይደለንም። በማይሆን ሰዓት ላይ አንቺ እንደዚህ፣ አንተ እንደዚህ እያሉ በተደጋጋሚ አስተያየት ሲሰጡን ልብ ማለት ያለብን ነገር life ኣችንን control እያደረጉት ነው። ኑሯችንን እነሱ ጨምድደው በ remote control ሊያንቀሳቅሱን እየሞከሩ ነው። ይህም መፍቀድ የለብንም። ሰው የራሱ የሆነ ፍቃድ አለው። በፍቃዳችን ነው መኖር ያለብን። ጥሩ ነገራችንም ለራሳችን ነው፣ ጥሩ ያልሆነ ነገራችንም ለራሳችን ነው። የምናውቀውን እናስተካክላለን፣ የማንችለውን ደግሞ ለወደፊቱ እናስተካክላለን በሚል ተስፋ ራሳችንን ተቀብለን አመስጋኝ ሆነን እንድንኖር የሚረዳን ሁልጊዜም ቢሆን ተቀባይነት በሌለን ቦታ ላይ ባለመሰንበት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።